በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ነቢያት ሙሴ ክፍል 2። ውድ የመርሃ ተዋሕዶ ሚዲያ ተከታታዮች፣ በክፍል 1 የሊቀ ነቢያት ሙሴን ታሪክ ከሙሴ መወለድ እስከ እስራኤላውያን ከግብፅ ባርነት ወጥተው በእግዚአብሔር ኃይል የቀይ ባህርን መሻገራቸውን የሚገልጸውን ታሪክ አቅርበናል። በዚህ ዝግጅት ደግሞ ከኦሪት ዘጸአት ምዕራፍ 15 ቁጥር 22 ጀምሮ የምናገኘውን የእስራኤላውያንን የቀይ ባህርን ከተሻገሩ በኋላ ወደ ሲና ተራራ እስከደረሱበት ያለውን ቀጣይ የጉዞ ታሪክ እንመለከታለን። መራራው ውሃ እንደጣፈጠ። ሙሴ የእስራኤልን ልጆች ከኤርትራ ባህር አውጥቶ ወደ ሱር ምድረ በዳ ወሰዳቸው። በምድረ በዳም 3 ቀን ተጓዙ፣ ይጠጡም ዘንድ ውሃ አላገኙም። ወደ ማራም በመጡ ጊዜ ከማራ ውሃ ሊጠጡ አልቻሉም፣ ውሃው መራራ ነበርና። ስለዚህ የዚያ ስፍራ ስም መሪር ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጉሩ። ሙሴ ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው፣ በውሃውም ላይ ጣለው፣ ውሃውም ጣፈጠ። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም መልካም ብታደርግ፣ ትእዛዙንም ብታደምጥ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁት በሽታ አላደርስብህም፣ እኔ ፈዋሽ እግዚአብሔር ነኝና አለ። እነርሱም ወደ ኤሎም መጡ። በዚያም 12 የውሃ ምንጮችና 70 የዘንባባ ዛፎች ነበሩባት። በዚያም ሰፈሩ። መናና ድርጭት እንደወረደላቸው። የእስራኤል ልጆች ማኅበር ሁሉም ከኤሎም ተጓዙ። በኤሎምና በሲና መካከል ወዳለችው ወደ ሲን ምድረ በዳ መጡ። የእስራኤል ልጆች ማኅበር ሁሉ በሙሴና በአሮን ላይ አንጎራጎሩ። የእስራኤል ልጆችም አሏቸው፣ በሥጋው ምንቸት አጠገብ ተቀምጠን እስክንጠግብ ድረስ እንጀራና ሥጋ በምንበላበት ጊዜ በግብፅ ምድር በእግዚአብሔር እጅ ምነው በሞትን። ይህን ጉባኤ ሁሉ በራብ ልትገድሉ እኛን ወደዚች ምድረ በዳ አምጥታችኋልና። እግዚአብሔርም ሙሴን እነሆ ከሰማይ እንጀራን አዘንብላችኋለሁ፣ ሕዝቡም ወጥተው ለዕለት ለዕለት የሚበቃቸውን ይሰብስቡ፣ በስድስተኛው ቀን ዕለት ዕለትም ከሚለቅሙት ይልቅ 2 እጥፍ ይሁን አለው። ሙሴና አሮንም ለእስራኤል ልጆች ሁሉ እግዚአብሔር ከግብፅ ምድር እንዳወጣችሁ ማታ ታውቃላችሁ፣ እግዚአብሔርንም ክብር ጠዋት ታያላችሁ። በእግዚአብሔር ላይ ያንጎራጉራችሁትን ሰምቶአልና በእኛም ላይ የምታንጎራጉሩ እኛ ምንድነን? አሉ። ሙሴም አሮንን ለእስራኤል ልጆች ማኅበር ሁሉ ማንጎራጉራችሁን ሰምቶአልና ወደ እግዚአብሔር ፊት ቅረቡ በል አለው። አሮንም ለእስራኤል ልጆች ማኅበር ሁሉ በተናገረ ጊዜ ወደ ምድረ በዳ ፊታቸውን አቀኑ። እነሆም የእግዚአብሔር ክብር በደመና ታየ። እግዚአብሔርም ሙሴን አለው፣ የእስራኤል ልጆችን ማንጎራጎር ሰማሁ። ማታ ሥጋን ትበላላችሁ፣ ማለዳም እንጀራን ትጠግባላችሁ። እኔም እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ በላቸው። እንዲህም ሆነ፣ በመሸ ጊዜ ድርጭቶች መጡ፣ ሰፈሩንም ሸፈኑት። በማለዳም በሰፈሩ ዙሪያ ጠል ወድቆ ነበር። የወደቀው ጠል በአለፈ ጊዜ እነሆ በመሬት ላይ እንደ ውርጭ ነጭ ሆኖ ድንብላል የሚመስል ደቃቅ ነገር በምድረ በዳ ታየ። የእስራኤልም ልጆች በአዩት ጊዜ እርስ በርሳቸው ይህ ምንድን ነው ተባባሉ። ያ ምን እንደሆነ አላወቁምና። ሙሴም አላቸው፣ ትበሉ ዘንድ እግዚአብሔር የሰጣችሁ እንጀራ ነው። ታደርጉት ዘንድ እግዚአብሔር ያዘዘው ነገር ይህ ነው። እያንዳንዱ ሰው ለቤተሰቡ ለእያንዳንዱ አንድ ጎመር ይሰብስብ። እንደ ቤተሰቡ ቁጥር ለእያንዳንዱ በድንኳኑ አብሮት ከሚኖሩት ጋር ይሰብስብ። የእስራኤል ልጆች እንዲሁ አደረጉ። አንዱ አብዝቶ አንዱ አሳንሶ ሰበሰበ። በጎመርም በሰፈሩ ጊዜ እጅግ ለሰበሰበ አልተረፈውም፣ ጥቂት ለሰበሰበ አልጎደለበትም። ሁሉም እያንዳንዱ ሰው ለየቤቱ ሰበሰበ። ሙሴም የእስራኤልን ልጆች ማንም ከእርሱ አንዳች ለነገ እንዳያስቀር አላቸው። ነገር ግን ሙሴን አልሰሙትም። አንዳንድ ሰዎችም ከእርሱ ለነገ አስቀሩ። እርሱም ተላ ሸተተም። ሙሴም ተቆጣቸው። ሰውም ሁሉ ለየራሱ ጠዋት ጠዋት ሰበሰበ። ፀሐይም በተኮሰ ጊዜ ቀለጠ። እንዲህም ሆነ በስድስተኛው ቀን 2 እጥፍ አድርገው እያንዳንዳቸው 2 ጎመር እንጀራ ሰበሰቡ። የማኅበሩም አለቆች ሁሉ መጥተው ለሙሴ ነገሩት። ሙሴም እግዚአብሔር የተናገረው ይህ ነው፣ ነገ ዕረፍት ለእግዚአብሔር የተቀደሰ ሰንበት ነው። ነገ የምትጋግሩትን ዛሬ ጋግሩ፣ የምትቀቅሉትንም ቀቅሉ፣ የተረፈውንም ሁሉ ለነገ እንዲጠበቅ አኑሩ አላቸው። ሙሴም እንዳዘዘ ለነገ አኖሩት። አልሸተተም፣ ትልም አልሆነበትም። ሙሴም የእግዚአብሔርን ሰንበት ዛሬ ነውና ብሉት፣ ዛሬ በሜዳ አታገኙትም። 6 ቀን ልቀሙት፣ ሰባተኛው ቀን ግን ሰንበት ነው፣ በእርሱ አይገኝም አለ። በሰባተኛው ቀን እንዲህ ሆነ፣ ከሕዝቡ አንዳንድ ሰዎች ሊለቅሙ ወጡ፣ ግን ምንም አላገኙም። እግዚአብሔርም ሙሴን ትእዛዞቼንና ሕጎቼን ለመስማት እስከ መቼ እምቢ ትላላችሁ? እግዚአብሔር ሰንበትን እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የ2 ቀን እንጀራ ሰጣችሁ። ሰው ሁሉ በቤቱ ይቀመጥ፣ በሰባተኛውም ቀን ማንም ከቤቱ አይሂድ አለው። ሕዝቡም በሰባተኛው ቀን አረፈ። የእስራኤልም ልጆች ስሙን መና ብለው ጠሩት። እርሱም እንደ ድንብላል ዘር ነጭ ነው፣ ጣዕሙም እንደ ማር እንጀራ ነው። ሙሴም እግዚአብሔር ያዘዘው ነገር ይህ ነው፣ ከግብፅ ምድር ባወጣኋችሁ ጊዜ በምድረ በዳ ያበላኋችሁን እንጀራ ያዩ ዘንድ ከእርሱ አንድ ጎመር ሙሉ ለልጅ ልጆቻችሁ ይጠበቅ አለ። ሙሴም አሮንን አንድ የወርቅ መሶብ ወስደህ ገሞር ሙሉ መና አግባበት፣ ለልጅ ልጆቻችሁም ይጠበቅ ዘንድ በእግዚአብሔር ፊት አኑረው አለው። እግዚአብሔርም ሙሴን እንዳዘዘው እንዲሁ ይጠበቅ ዘንድ አሮን ምስክሩ ፊት አኖረው። የእስራኤልም ልጆች ወደሚኖሩባት ምድር እስኪመጡ ድረስ 40 ዓመት መና በሉ። ገሞርም የ3 ላዳን መስፈሪያ 10ኛ ክፍል ነው። ውሃ ከዓለት እንደፈለቀላቸው። የእስራኤል ልጆች ማኅበር ሁሉ እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ። በራፊድም ሰፈሩ። በዚያም ሕዝቡ የሚጠጡት ውሃ አልነበረም። ሕዝቡም ሙሴን ተጣሉት፣ የምንጠጣው ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ? አላቸው። ሕዝቡም በዚያ ስፍራ ውሃ ተጠሙ። እኛንና ልጆቻችንን ከብቶቻችንንም በጥማት ልትገድል ለምን ከግብፅ አወጣኸን? ሲሉ በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ፣ እንዲህም አለ፦ ለዚህ ሕዝብ ምን ላድርግ? በድንጋይ ሊወግሩኝ ጥቂት ቀርቷቸዋልና። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ከአንተ ጋር ውሰድ፣ ወንዙንም የመታህባትን በትር በእጅህ ይዘሃት ሂድ። እነሆ እኔ በዚያ በኮሬብ በዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ልጆች ፊት እንዲሁ አደረገ። ስለ እስራኤልም ልጆች ክርክር እግዚአብሔር በመካከላችን ነውን ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዚያን ስፍራ ስም መንሱት ወይም ማሳ ብሎ ጠራው። ደግሞም ጋዕዝ ወይም መሪባ ብሎ ጠራው። እስራኤል አማሌቃውያንን ድል እንዳደረጉ። አማሌቅም መጥቶ ከእስራኤል ጋር በራፊድ ተዋጋ። ሙሴም ኢያሱን ጎልማሶችን ለአንተ ምረጥ፣ ሲነጋም ወጥተህ ከአማሌቅ ጋር ተዋጋ፣ እኔም በተራራው ራስ ላይ ቆማለሁ፣ የእግዚአብሔርም በትር በእጄ ናት አለው። ኢያሱም ሙሴ እንዳለው አደረገ። ወጥቶም ከአማሌቅ ጋር ተዋጋ። ሙሴና አሮን ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታቹም አኖሩ፣ እርሱም ተቀመጠባት። አሮንና ሆርም አንዱ በዚህ አንዱም በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ተዘርግተው ነበር። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው።
ሙሴም መሠዊያ ሠራ፣ ስሙንም ምምሕፃን ብሎ ጠራው። እግዚአብሔር በተሰወረች እጅ አማሌቅን እስከ ልጅ ልጅ ይዋጋልና። ዮቶር ሙሴን እንደመከረው። የሚዲያም ካህን የሙሴ አማት ዮቶር እግዚአብሔር ለሙሴና ለሕዝቡ ለእስራኤል ያደረገውን ሁሉ እግዚአብሔርም እስራኤልን ከግብፅ እንዳወጣ ሰማ። በዚያን ጊዜ የሙሴ አማት ዮቶርም ከሙሴ ሁለት ልጆቹና ከሙሴ ሚስቱ ጋር በእግዚአብሔር ተራራ አጠገብ በምድረ በዳ ወደ ሰፈረ ወደ ሙሴ መጣ። ሙሴም አማቱን ሊናገር ወጣ፣ እጅ ነሳው፣ ሳመውም። እርስ በርሳቸውም ሰላምታ ተሰጣጡ። ሙሴም አማቱን ሊገናኝ ወጣ፣ እጅ ነሳው፣ ሳመውም። እርስ በርሳቸውም ሰላምታ ተሰጣጡ። ወደ ድንኳንም ገቡ። ሙሴም እግዚአብሔር በፈርዖንና በግብፃውያን ላይ ስለ እስራኤል ያደረገውን ሁሉ በመንገድም ያገኛቸውን ድካም ሁሉ እግዚአብሔርም እንዳዳናቸው ለአማቱ ነገረው። ዮቶርም እግዚአብሔር ያደረገላቸውን ቸርነት ሁሉ ከግብፃውያን እጅና ከፈርዖን እጅ እንዳዳናቸው ሰምቶ በሁሉ አደነቀ። በነጋው ሙሴ በሕዝቡ ሊፈርድ ተቀመጠ። ሕዝቡም በሙሴ ፊት ከጠዋት እስከ ማታ ድረስ ቆሞ ነበር። ዮቶርም ሙሴ በሕዝቡ ላይ የሚያደርገውን ሁሉ አይቶ እንዲህ አለው፣ ብቻህን ለምን ተቀምጠህ በሕዝቡ የምታደርገው ይህ ምንድን ነው? ሕዝቡ ሁሉ ከጠዋት ጀምሮ እስከ ማታ ድረስ በዙሪያህ ቆሟል። ሙሴም አማቱን ሕዝቡ ከእግዚአብሔር ፍርድ ለመጠየቅ ወደ እኔ ይመጣሉ፣ ነገርም ቢኖራቸው ወደ እኔ ይመጣሉ። በዚህና በዚያ ሰውም መካከል እፈርዳለሁ፣ የእግዚአብሔርንም ሥርዓት ሕግ አስታውቃቸዋለሁ አለው። የሙሴም አማት አለው፣ አንተ የምታደርገው ይህ ነገር ትክክል አይደለም። አንተ ከአንተም ጋር ያለው ሕዝብ ትደክማላችሁ። ይህ ነገር ይከብድብሃል። አንተ ብቻህን ልታደርገው አትችልም። አሁንም እመክርሃለሁና ስማኝ፣ እግዚአብሔር ከአንተ ጋር ይሆናል። አንተ በእግዚአብሔር ፊት ለሕዝቡ ሁን፣ ነገራቸውንም ወደ እግዚአብሔር አድርስ። የእግዚአብሔርንም ሥርዓቱንና ሕጉን መስክርላቸው። የሚሄዱበትንም መንገድ የሚያደርጉትንም ሥራ ሁሉ አሳያቸው። አንተም ከሕዝቡ ሁሉ ኃያላን ሰዎችን፣ እግዚአብሔርን የሚፈሩትን እውነተኞች ሰዎችን፣ ትዕቢትንም የሚጠሉ ሰዎችን ፈልግ። ከእነርሱም የሺህ አለቆች፣ የመቶ አለቆችን፣ የአምሳ አለቆችን፣ የአስርም አለቆችን ሽሙላቸው። በሕዝቡም ላይ ሁልጊዜ ፍረዱ። የከበደባቸውን ነገር ወደ አንተ ያምጡት፣ ቀላሉን ነገር ሁሉ እነርሱ ይፍረዱ። ያቃልሉልሃል፣ ይረዱሃልም። ይህንንም ቃሌን ብታደርግ እግዚአብሔር ያበረታሃል፣ መፍረድም ትችላለህ። ሕዝቡም ሁሉ በሰላም ወደ ስፍራው ይመለሳል። ሙሴም የአማቱን ቃል ሰማ፣ እንዳለውም አደረገ። ሙሴም ከእስራኤል ሁሉ ችሎታ ያላቸውን ሰዎች መረጠ። በሕዝቡም ላይ የሺህ አለቆች፣ የመቶ አለቆች፣ የአምሳም አለቆች፣ የአስርም አለቆች አድርጎ ሾማቸው። በሕዝቡም ላይ ሁልጊዜ ፈረዱ። የከበደባቸውንም ነገር ወደ ሙሴ አመጡ። ቀላሉን ነገር ሁሉ ግን እነርሱ ፈረዱ። ሙሴም አማቱን አሰናበተው፣ እርሱም ወደ ሀገሩ ተመለሰ። የእስራኤል ልጆችም ከግብፅ ምድር ከወጡ በኋላ በሦስተኛው ወር ወደ ሲና ምድረ በዳ መጡ። በቀጣይ ክፍል እግዚአብሔር ቢፈቅድ እስራኤል ወደ ሲና ተራራ ከደረሱበት ጀምሮ ያለውን የመጽሐፍ ቅዱስ ታሪክ እናቀርባለን። ቻናሉን በማጋራት subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።